ሰላም ጤና ይስጥልን ውድ የቋላ ሚዲያ ተከታታዮች እንደምን ዋላችሁ? የዕለቱ መረጃዎችን ከዚህ ሰዓት ጀምሮ ወደ እናንተ የምናቀርብ ይሆናል። እናንተም በጽሞና እንድትከታተሉን ከአክብሮት ጋር እንጠይቃለን። ዛሬ ወደ እናንተ ከምናቀርብላችሁ መረጃዎች መካከል የመጀመሪያው ራያና ቆቦን ይመለከታል። እንግዲህ እነዚህን አካባቢዎች በተመለከተ የተለያዩ ሰዎች የተለያዩ መረጃዎችን ነው እያወጡ ያሉ። ከእነዚህ መካከል እውነተኛው መረጃ የትኛው ነው የሚለውን ነገር በማጣራትና በመለየት የአካባቢው ተወላጆች ያሉትን ነገርም ግምት ውስጥ በማስገባት እውነተኛ የሆነውን መረጃ ወደ እናንተ የምናቀርብ ይሆናል። ሌላኛው የምናጋራችሁ መረጃ ደግሞ የደባርቅ፣ የወልዲያና የደሴ ከተማዎች ያወጡት ነገር አለ። እነዚህ ከተሞች ያወጡት ነገር ምንድን ነው? በውስጡ ምን ምን ይላል? ለነማን ነው የወጣው? ፋይዳውስ ምንድን ነው? የሚለውንም እናጋራችኋለን። መከላከያ ሰራዊት በኢትዮጵያ ወቅታዊ ሁኔታ ላይ ለዓለም አቀፉ ማህበረሰብ ተወካዮች ዛሬ ማብራሪያ ሰጥቷል የሚል መረጃ ተመልክተናል። ስለዚህም የምንላችሁ ነገር አለ። እናንተም እነዚህን መረጃዎች በጽሞና እንድትከታተሉንና አስተያየታችሁና ኮመንታችሁን እንድትሰጡን ከአክብሮት ጋር እንጠይቃለን። ወደ ቀዳሚው መረጃ እንለፍ። እንግዲህ ቀደም ብዬ እንዳልኳችሁ ቆቦን በተመለከተ የተለያዩ መረጃዎች በተለያዩ ሰዎች እየተሰራጩ ነው የሚገኙት። የተወሰኑት ቆቦ በኢትዮጵያ መከላከያ ቁጥጥር ስር ነው ያለው ሲሉ፣ ሌሎች ደግሞ አይደለም፣ ዛሬ ቆቦ በህወሓት ቁጥጥር ስር ነው የሚሉ መረጃዎች ነው እየተለቀቁና እየወጡ ያሉት። የአካባቢው ተወላጅና የአዲስ አበባ ምክር ቤት አባል የሆኑት ዶክተር ሲሳይ ይህንን በተመለከተ ከአካባቢው ካሉ ምንጮቻቸው በማጣራት እርሳቸው ስለ ቆቦ ወቅታዊ ሁኔታ ላይ ያሉት ነገር አለ። እርሱነን አቀርብላችኋለሁ። እንግዲህ ዶክተር ሲሳይ መንግስቴ ሁለት ነገሮችን ግልጽ ማድረግ እፈልጋለሁ የሚል ጽሁፍ በፌስቡክ አካውንታቸው ላይ ለቀዋል። ይህም ሁለት ነገሮችን ነው የያዘው። አንደኛ የቆቦ ከተማ በአሁኑ ሰዓት የቆቦ ከተማ በመከላከያ ቁጥጥር ሳይሆን በህወሓት ቁጥጥር ስር እንዳለ ነው የገለጹት። ነገር ግን የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እንዲሁም ሚሊሻው በተቀናጀ መልኩ እየወሰዱ ባሉት እርምጃ በጥቂት ሰዓታት ውስጥ ወይም ጊዜ ውስጥ ቆቦ በቁጥጥር ስር ልትገባ እንደምትችል እምነታቸውን ገልጸዋል። ከዚያ ውጭ ግን በኢትዮጵያ መከላከያ ቁጥጥር ስር ነው ያለው የሚለው ነገር የተዛባና ስህተት መሆኑን ነው ያብራሩት። ሁለተኛ ዶክተር ሲሳይ ያሉት ምንድን ነው? በቆቦ ከተማ ይገኙ የነበሩ 60 ሺህ የትግራይ ተፈናቃዮች ከትህነግ ታጣቂዎች ጋር በመተባበር የቆቦ ከተማን ሕዝብ እያጠቁ ነው እየተባለ የሚለቀቀው መረጃ ውሸት መሆኑን ነው ያብራሩት። ሁኔታው ተጣርቶ ወደ መጠለያ ጣቢያ እስኪላኩ ድረስ ቆቦ ከተማ ውስጥ የሚታዩት የትግራይ ተፈናቃዮች ቁጥር በአጠቃላይ ከ1,000 በታች እንደሆነ ነው የገለጹት። ከእነዚህ ውስጥ በቡድንና በግለሰብ ደረጃ ሆነው ጥቆማ እየሰጡ በግለሰቦች ላይ ጉዳት እንዲደርስ እያደረጉ የሚገኙ እንዳሉ መረጃዎች ደርሶኛል ያሉት ዶክተር ሲሳይ በእነዚህና በሌሎችም አስጠቂ ግለሰቦችና ቡድኖች ላይ ጥብቅ ክትትል አድርጎ አስፈላጊውን እርምጃ መውሰድ የአካባቢው ሕዝብ ኃላፊነት ነው ብለዋል። የአካባቢው ተወላጅና የአዲስ አበባ ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ። እኚህ ሰው ቀጥለውም ከዚህ ውጭ የትግራይ ተፈናቃዮች የሚገኙት ሀይቅ ከተማ አጠገብ በሚገኝ ጃሪ መጠለያ ጣቢያ ነው ያሉት ዶክተር ሲሳይ ቁጥራቸውም ከላይ የተባለውን ያህል አይሆንም። ወደዚያ መጠለያ ጣቢያ በመቶዎች የሚቆጠሩ ራዮችም በስህተት ከትግራይ ተወላጆች ጋር አብረው እንዲገቡ በመደረጉ ወገኖቻቸው ወደሚገኙበት ጃራ መጠለያ መግባት ይሻሉና ይህም እውነታ ሊታወቅ ይገባል ብለዋል ዶክተር ሲሳይ በግል ፌስቡክ አካውንታቸው ባወጡት መረጃ። እንደ እርሳቸው አባባል ይህም መጠለያ ቦታ ደግሞ ከቆቦ ከተማ 140 ኪሎ ሜትር ርቀት ላይ ነው የሚገኘው እና መረጃዎች ትንሽ እውነትን በመያዝ በተጋነነ መልኩ ቢቀርቡ እኮ ምንም ችግር አልነበረውም ያሉት ዶክተር ሲሳይ እንዲሁ ከመሬት ተነስቶ መቀደድ ግን የጤና አይደለም ነው ያሉት። ራስን ትዝብት ውስጥ ታማኝነትንም ያሳጣልና ቢታሰብበት መልካም ነው በማለት የግል አስተያየታቸውና ምክራቸውን ለማህበረሰቡ ለግሰዋል። ወደ ሌላኛው መረጃችን አለፍን። ትናንትና የወልዲያ፣ የደባርቅና የደሴ ከተማዎች ወቅታዊ ሁኔታዎችን ግምት ውስጥ ማስገባት የተለያዩ አዋጆችን አውጥተዋል። እነዚያ አዋጆችም ዘርዘር ያሉ ነገሮች ናቸው። የወልዲያ ከተማ ሁለት ነገሮችን አውጥቷል። አንደኛው ከተመደበው የጸጥታ ኃይል በስተቀር ከምሽቱ 1 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ማንኛውም ሰው መንቀሳቀስ የተከለከለ ነው የሚል መግለጫ አውጥቷል ወይም ውሳኔ አውጥቷል። ሁለተኛው ለጸጥታ ስራ ስምሪት ከተሰጠው ተጠርጣሪ ውጭ ማንኛውም ተጠርጣሪ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ የማይችል መሆኑን ከተማ አስተዳደሩ አስታውቋል። የደባርቅ ከተማ አስተዳደር ደግሞ ወቅታዊ ሁኔታዎችን ግምት ማስገባት ስድስት ክልከላዎችን ወይም ውሳኔዎችን አሳልፏል። አንደኛው በከተማው የሚገኘው የተፈናቃይ መጠለያ ነዋሪ ከ12 ሰዓት በኋላ ወደ ውስጥም ሆነ ወደ ውጭ መግባትም ሆነ መውጣት ክልክል ነው ያለው። ሁለተኛው የከተማው ባጃጅ ተሽከርካሪ ከምሽቱ 1 ሰዓት በኋላ መንቀሳቀስ እንደማይችሉ ነው ያስታወቀው። ሶስተኛ መላው የከተማ ማህበረሰብም በአደረጃጀቶች ሌትና ቀን አካባቢውን እንዲጠብቅ ነው ያሳሰበው። አራተኛ ጸጉረ ልውጥ ሲያዩም በፍጥነት ለሚመለከተው አካል ሪፖርት እንዲያደርጉ ነው ያሳሰበው። አምስተኛ የከተማው ባለ ሆቴሎችና አልጋ ቤቶችም እንደዚሁ በእነሱ ድርጅት ውስጥ ሲገለገል የሚያዩትን ነገር እንዲያሳውቁ ነው። የተለየ ነገር ከገጠማቸው ያው ለሚመለከተው አካል ሪፖርት እንዲያደርጉ ነው የከተማ አስተዳደሩ ያስታወቀው። በመጨረሻም በከተማው ያሉ የቤት አከራዮችም ያከራዩትን ሰው ማንነት በግልጽ እንዲይዙና ፎርሞችን ሞልተው ለከተማ አስተዳደሩ እንዲያሳውቁ የሚሉ መረጃዎችን ነው ያወጡት። የደሴ ከተማን በተመሳሳይ ልክ እንደነዚህ ነው፣ የተለየ ነገር የለውም። ወቅታዊ ነገሮችን መሰረት በማድረግ የራሱን የሆነ አዋጆችን አውጥቷል። የሰዓት ልዩነት ሊኖር ይችላል እንጂ ግን የሁሉም በአብዛኛው ተመሳሳይ ነው። የደባርቅም የወልዲያም የደሴም አካባቢዎች እነዚህን አይነት መረጃዎችን ለጊዜው አውጥተዋል። እንግዲህ መረጃዎቹ ለማህበረሰቡ ነው የተላለፉት። ማህበረሰቡ ደግሞ እነዚህን መረጃዎች በማየት እና በመቀበል ተግባራዊ እንዲያደርግ ነው የሚመከረው። ይህን ቢያደርግ ደግሞ የሚጠቀመው ራሱ ነው፣ ማህበረሰቡ ነው፣ ሀገር ነው። ስለዚህ ለተግባራዊነቱ ሁሉም ቢተባበር መልካም ነው የሚል የዝግጅታችን ክፍል ያሳስባል። ሌላው መከላከያ ሰራዊት በኢትዮጵያ ወቅታዊ ሁኔታ ላይ ለዓለም አቀፉ ማህበረሰብ ተወካዮች ዛሬ ማብራሪያ እንደሰጠ መረጃዎችን ተመልክተናል። የሀገር መከላከያ ሰራዊት የውጭ ግንኙነት ክፍል በኢትዮጵያ ያለው ወቅታዊ ሁኔታ ላይ በኢትዮጵያ ላሉ ዓለም አቀፍ ማህበረሰብ ተወካዮችና የሰላምና ጸጥታ ኃላፊዎች እንዲሁም ለሀገራት ወታደራዊ አመራሮች ማብራሪያ ሰጥቷልኝ። የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጄኔራል ሜጀር ጄኔራል ተሾመ ገመቹ ናቸው መረጃውን የሰጡት። ጄኔራል ተሾመ ገመቹ የሀገር መከላከያ ሰራዊት ኢትዮጵያ ላይ የሚቃጡ ማናቸውንም አይነት የጥፋት ሙከራዎችን በአስተማማኝ መልኩ መቀልበስና መመከት የሚያስችለው ቁመና ላይ እንደሚገኝ ነው የገለጹት። የህወሓት የሽብር ቡድን የሰላም አማራጮችን በመግፋት የኢትዮጵያ ጦር ላይ ዳግም ጥቃት መክፈቱን፣ ይህም የሽብር ቡድኑ ለሰላም ፍላጎት እንደሌለው የሚያሳይ እንደሆነ የገለጹት ሜጀር ጄኔራል ተሾመ ለወታደራዊ አመራሮቹ አብራርተዋል። ህወሓት እንደርሳቸው አባባል ከሆነ ወይም እንደርሳቸው ማብራሪያ ከሆነ ህወሓት የጀመረው ጦርነት በቴክኖሎጂ መረጋገጥ የሚችል እንደሆነ ነው። የሽብር ቡድኑ በወትወት፣ ራማ፣ ቢሶበርና ዞብል አካባቢ እንዲሁም በአፋር ድንበር ጦርነት መክፈቱን ነው የገለጹት። መከላከያ ሰራዊቱ የሀገርን ዳር ድንበር፣ የህዝብን ደህንነት የመጠበቅ ኃላፊነት እንዳለበት ያነሱት ሜጀር ጄኔራል ተሾመ መከላከያ እንደ ቁልፍ የብሔራዊ ማስፈጸሚያ አቅም የኢትዮጵያ ብሔራዊ ጥቅም በተለይም የህልውና ጥቅም የማስከበር ተቋማዊ ግዴታ አለበት ነው ያሉት። ይህንንም ለሚያብራሩላቸው አካላት በደንብ ገልጸውላቸዋል። ስለሆነም ዓለም አቀፉ ማህበረሰብ የኢትዮጵያ እውነትን ለሰላም የተከፈለውን ዋጋ መረዳትና ከኢትዮጵያ ጎን ሊቆም እንደሚገባው ማብራራታቸውን ነው ኢቢሲ የዘገበው። በሽብር ቡድኑ በሚፈበረኩ የተዛቡ መረጃዎች ዓለም አቀፉ ማህበረሰብ ሊሳሳት እንደማይገባው፣ ጥቃቱ እንዴት እንደተጀመረ በቀላሉ መለየት እንደሚቻል ነው ያብራሩት። የኢትዮጵያ ሰራዊትን በሽብር ቡድኑ የተጣለበትን ጥቃት በአግባቡ እየመከተ እንደሆነና ለዚህም የማንንም ፍቃድ እንደማያስፈልገው ነው ሜጀር ጄኔራል ተሾመ ገመቹ እያብራሩትኝ። እንግዲህ ሜጀር ጄኔራል ተሾመ ለዲፕሎማቲክ ማህበረሰቡ፣ ለዓለም አቀፍ ማህበረሰብ ተወካዮች፣ ወታደራዊ አመራሮች ነው ግልጽ አድርገው ያስቀመጡት ማለት ነው። በመጨረሻም ዶክተር የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ ዛሬ በፌስቡክ ገጻቸው ላይ ያወጡት አንድ መረጃ አለ። እሱን እናጋራችሁ። የትግራይ ህዝብ መሰረታዊ ጠላት ህወሓት እንጂ የኢትዮጵያ ህዝብ እና መንግስት አይደሉም ያሉት ዶክተር ለገሰ ቱሉ፣ በመንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አሸባሪ ህወሓት ለትግራይ ህዝብ የሚቀርብን ሰብአዊ እርዳታን ለጦርነት ማዋል ህዝቡን መከራ ውስጥ ከቶታል ነው ያሉት። እንደርሳቸው አባባል አሸባሪ ህወሓት ለትግራይ ህዝብ እና የሚቀርብን ለሰብአዊ እርዳታን ለጦርነት ማዋል የጀመረው ዛሬ ሳይሆን ከምስረታው ጊዜ ጀምሮ ነው። ህወሓት አሁንም ይህንን ባህሪውን ቀጥሎበታል ነው ያሉት። በዚህም የትግራይ ህዝብ መከራ እያረዘመ ነው። የትግራይ ህዝብ መሰረታዊ ጠላት ህወሓት እንጂ የኢትዮጵያ ህዝብና መንግስት አይደሉም ነው ያሉት። ስለዚህ እንደ ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ አባባልና አገላለጽ ከሆነ የትግራይ ህዝብ ዋነኛው ጠላት ራሱ ህወሓት እንጂ የኢትዮጵያ ህዝብም የኢትዮጵያ መንግስትም አይደለም ነው ያሉት። ህወሓት የትግራይ ህዝብ ጠላት መሆኑን ያረጋገጠው ምንድነው? ለትግራይ ህዝብ የሚሄደውን እርዳታና ነዳጅ ለጦርነት በመዋሉ ነው። ይሄ ባህሪውን ደግሞ አሁን ብቻ ሳይሆን ቀድሞ ከመፈጠሩ ጊዜ ጀምሮ ይዞት የኖረው ባህሪው ነው ነው ያሉት ዶክተር ለገሰ ቱሉ በግል ፌስቡክ አካውንታቸው። የተከበራችሁ የቋላ ሚዲያ ተከታታዮች፣ ለዛሬ ያዘጋጀንላችሁ አጫጭር ዜናዎች ይህን ይመስሉ ነበረ። በትዕግስት ስላዳመጣችሁን እናመሰግናለን። ይህ ከተመቻችሁ የዩቲዩብ ቻናሉን ወይም ይህን ቋላ ሚዲያ የሚለውን የዩቲዩብ ቻናል like እና share እንዲሁም subscribe ማድረግ አትርሱ። እናመሰግናለን።